ሁሉም እዞች ስለ አንድነት ያልተናገርንበት ጊዜ የለም።
ይህ ሲሆን ጥሩ ጥሩ ውሳኔዎች፣ የተለያዩ ማህበረሰቡን ጥያቄ የሚመልሱ ውሳኔዎች የተስተናገዱበት መሆኑ ደግሞ አንዱ ለየት ያደርገዋል።
እውነተኛ እንቁ የአማራ ልጆችን እየገበርን ነው ከዚህ የደረስንበት። በዚህ ሰዓት የአማራ ፋኖ ህዝባዊ ድርጅት ለአማራ ዘመን ተሻጋሪ የሆነ ተቋም መስርቷል፣ ስርዓት ዘርግቷል።
አርበኛ ወይም ኮሎኔል ታደሰ እሱ መቃብር ላይ ቁጭ ብለን እውነት ነው መልእክታችን የምናስተላልፈው፣ ውሸት የሌለበት እውነት የተረጋገጠበት ለአማራ የገባነውን ቃል ለመፈጸም ነው።
የመጀመሪያው ምዕራፍ በዚያ መንገድ እንዳይጠለፍ አድርገን በተለይ የቅርብና የሩቅ የአማራ ሕዝብ ታሪካዊ ጠላቶች በተለያየ መንገድ ለመጥለፍ ያደረጉትን ሙከራ አክሽፈነዋል ማለት ነው።
መሰረታዊ የሆነ የህልውና አደጋ የተጋረጠበት ህዝብ ነው ያለን። ትግሉ ደግሞ በዓለም ላይ ከተደረጉ የትጥቅ ትግሎች አዲስ ሞዴል፣ አዲስ ስልት የሆነ፣ አነሳሱም አፈጣጠሩም ከመጀመሪያ ህዝባዊ አመፅ ቅርጽ ያለው እና በሁሉም ከታች ወደ ላይ ነው አደረጃጀት የተሰራው ማለት ነው። ስለዚህ ያ ስለሆነ አንድ ተቋም፣ አንድ ድርጅት መፍጠር ቀላል ነገር አልነበረም።
የአማራ ፋኖ ህዝባዊ ድርጅት አፋሕድ የአንደኛ ዓመት መደበኛ ጉባኤውን አካሂዷል። በዚህም የተለያዩ ውሳኔዎችን አስተላልፏል። እንደምታዩቸው እንግዲህ የአፋሕድ ከፍተኛ አመራሮች እንደዚሁም የትግሉ ፊታውራሪዎች ከመካከላችን ይገኛሉ። አንዳንድ ጥያቄዎችን እያነሳንላቸው አብረን እንቆያለን። እንድትከታተሉን በአክብሮት እንጋብዛለን። እሺ፣ አመሰግናለሁ አርበኞቻችን። ያው እንግዲህ ስም ማስተዋወቅ አያስፈልግም። ሁሉም የአማራ ህዝብ ብሎም የኢትዮጵያ ህዝብ አጠቃላይ እንደሚመለከተውና እንደሚያውቀውም ሁሉም ታጋዮቻችን አርበኞቻችን በሁሉም ዘንድ ይታወቃሉ። ቀጥታ ወደ ጥያቄዎቼ ነው የማመራው። አንደኛ ጥያቄያችን የሚሆነው አማራን ለማጥፋት መንግስት እንግዲህ መንግስት መራሹ ተቋማዊ አሰራርን ተከትሎ እንደሆነ ይታወቃል። ለመሆኑም የአማራ ትግል እንደ አፋሕድ እንዴት ታዩታላችሁ? ትግሉን ቁመናስ ያለበት ደረጃ ምን ይመስላል? በፖለቲካውም በወታደሩም ዘርፍ ያለበትን አቋም ብትገልጹልን እንግዲህ በአክብሮት ጠይቃለሁ።
መልካም፣ አመሰግናለሁ። እንደሚታወቀው እንግዲህ የአማራ ትግል ብዙ ውጣ ውረዶችን እያለፈ ከዚህ ደርሷል። በዋናነት ያለፉት ሶስትና አራት ስርዓቶች ጸረ አማራ የሆነ ትርክት ይዘው የአማራን ሕዝብ ከምድረ ገጽ ለማጥፋት መዋቅራዊና ስርዓታዊ በሆነ መንገድ ተሰርቷል። በዚህ ምክንያት በርካታ የአማራ ጀግኖችን፣ የአማራ ኤሊቶችን እንዲሁም የአማራ ተቋማት በሙሉ እንዲጠፉ ተደርጓል። በተለያየ መንገድ የአማራ ሕዝብ ትግሉን ሲያስቀጥል ቆይቷል። ነገር ግን አሁን ባለው ቁመና አሁን ያለው ስርዓትም ጭምር በሰላማዊ የትግል መንገድ የሚቀለበስ ባለመሆኑ ምክንያትና የአማራ ሕዝብም አደገኛ የሆነ ቅርቃር ውስጥ እንዲገባ በማድረግ የህልውና አደጋ እንዲጋረጥበት ተደርጓል። በዚህ ምክንያት መላ አማራ በአይን ጥቅሻ በሚመስል መንገድ ከሁሉም አቅጣጫ የትጥቅ ትግል ተጀምሯል። በዚህ ትጥቅ ትግል ውስጥ ያለፉትን 2 ዓመታት አልፈናል። እንግዲህ በዚህ ሂደት ውስጥ ምናልባት የአማራ የትጥቅ ትግል ወይም ደግሞ የፋኖ ትግል ከሌሎች የትግል አይነቶች ወይም ደግሞ ከሌሎች የትጥቅ ትግሎች ለየት የሚያደርገው ብዙዎቹ የትጥቅ ትግል ድርጅት መስርተው ነው ወደ ጫካ የገቡት። ተቋም መስርተው፣ አመራር መርጠው፣ ስርዓት ዘርግተው ነው የሄዱት። የፋኖ ትግል ደግሞ ብሶት የወለደው ነው። ህዝባዊ ሆኖ ሁሉም ከየአቅጣጫው ነው ትግሉን የተቀላቀለ። በዚህ ምክንያት ምንም እንኳን ትጥቅ ትግሉ አገዛዙን በአፈሙዝ ያንበረከከ ቢሆንም ነገር ግን በሂደት ይህ ትግል የስርዓት ለውጥ ለማምጣት ስለሆነ ዋና ግቡ፣ በዚህ ሁሉም የአማራ ፋኖ የሚስማማበት ነው። የአማራ ህዝብ የሚስማማበት ነው። የስርዓት ለውጥ ለማምጣት ደግሞ ስርዓት ቀይረ ስርዓት መትከል ያስፈልገዋል። ስለዚህ ስርዓት ለመትከል ይህ የፋኖ አደረጃጀት ስርዓት መዘርጋት ነበረበት። በዚህ የስርዓት ዝርጋታ ወይም ደግሞ የተቋም ግንባታ ሂደት ውስጥ ብዙ ውጣ ውረዶችን አልፈናል። እንግዲህ በተቋም ግንባታ ብዙ ደረጃዎች አሉት። ከደረጃዎች ውስጥ ከባድ የሚባለው ወይም ደግሞ የተለያየ የማዕበል ጊዜ ያለው ተቋም ለመገንባት፣ የተለያየ ስርዓቶችን ለመዘርጋት ይሄ ሂደት በተለይ እንደሚታወቀው አንደኛ ዓመቱን ሊሞላው ትንሽ የቀረው የአማራ ፋኖ ህዝባዊ ድርጅት ተመስርቷል። የአማራ ፋኖ ህዝባዊ ድርጅት ዋና ዓላማው ትግላችን ስርዓት ለመቀየር እስከሆነ ድረስ ተቋም ያስፈልገዋል፣ ስርዓት ያስፈልገዋል በሚል ይህንን የመንግስትነት ቁመና ያለው አደረጃጀት ይዞ ለመውጣት ነው። እንግዲህ በዚህ ሂደት ውስጥ በተለይ ያለፉትን በርካታ ዓመታት ጸረ አማራ የሆኑ ድርጅቶች፣ ጸረ አማራ የሆኑ ተቋማት የመንግስት መዋቅርን ጨምሮ ተዘርግተዋል። ስለዚህ እነዚህ አካላት ደግሞ በርካታ የቤት ስራዎች ሰጥተው ነው የኖሩት። በተለይ የአማራ ተቋም እንዳይመሰርት፣ አማራ አንድ እንዳይሆን፣ አማራ መንግስት መዋቅር እንዳይኖረው ለማድረግ እጅግ ብዙ የቅርብና የሩቅ ጠላቶች ተፈልፍለዋል። ይህንን ሰብሮ ማለፍ ከባዱ ፈተና ነበር ለአማራ ፋኖ ትግል። ስለዚህ የአማራ ፋኖ ህዝባዊ ድርጅት ይህንን ፈተና ተሻግሯል። ይህንን ከባዱን ጊዜ የተቋም ግንባታ፣ የስርዓት ዝርጋታ እንዲሁም የጠላትን ቀስት ከሁሉም አቅጣጫ በመመከት አንድ ዓመት ባልሞላ ጊዜ ውስጥ በጽኑ አለት ላይ የተመሰረተ ድርጅት እንዲሆን አስችሏል። ነገር ግን ይሄ ሁሉ ሲሆን እውነት ለመናገር ጀግኖቻችን ገብረን ነው እዚህ የደረስነው። በየጊዜው ከከፍተኛ አመራር እስከ አባል ድረስ በርካታ የአማራ ልጆችን አጠንበታል። ይሄ ትግል ከዚህ በኋላ ወደ ኋላ አይቀለበስም። በምንም አይነት ሁኔታ ቢሆን የንጹሐን የጀግኖች ደም ነው ይህን ተቋም እዚህ ያደረሰው። እስካሁን ድረስ ያጣናቸው እጅግ በጣም ትልልቅ እዚህ ከጀርባችን እንኳን ያሉ ትልልቅ የፋኖ አመራሮች ናቸው። ከዚህም በላይ ከትናንት በስቲያ በአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛት ውስጥ የምክትል የህዝብ ፖለቲካ ክፍል ኃላፊ የሆነው አርበኛ አበባው ሰለሞንንም ጭምር አጠንበታል። ስለዚህ በዚህ ሂደት ውስጥ ቅስማችን እየተሰበረ ከፍተኛ የሆነ አዘን እየተሰማን እውነተኛ እንቁ የአማራ ልጆችን እየገበርን ነው ከዚህ የደረስንበት። ነገር ግን ትግል ስለሆነ በተለይ ደግሞ የትጥቅ ትግል ነው። ከዚህም በላይ ደግሞ በአማራ ላይ በርካታ የቤት ስራዎች ተሰጥቶ ስላለፉ በዚህ መንገድ ትግላችን አሁን ካለንበት ቁመና ላይ ደርሷል። በዚህ ሰዓት የአማራ ፋኖ ህዝባዊ ድርጅት ለአማራ ዘመን ተሻጋሪ የሆነ ተቋም መስርቷል። ስርዓት ዘርግቷል። ህግና ስርዓት አለው። ከላይ እስከታች ድርጅታዊ መዋቅሩን ከጊዜ ወደ ጊዜ ሪፎርም እየሰራ የአመለካከት ሪፎርም፣ የመዋቅር ሪፎርም እና ሌሎችም የኃላፊነት ሪፎርሞችን እየሰራ እዚህ ደረጃ ላይ ደርሷል። ይሄ ሁሉ ሲሆን ቅድም እንዳልኩት አልጋ ባልጋ አልነበረም ሁሉም ነገር። ስለዚህ ይህን ትግል ሁሉም ህዝብ፣ የአማራ ህዝብ፣ የአማራ ፋኖ እንዲቀላቀለውና ደረጃው እያደገ ዘመን ተሻጋሪ መንግስትን መተካት የሚችል ቁመና እንዲሆን በዚህ አጋጣሚ ማሳሰብና ጥሪ ማቅረብ እንፈልጋለን። ስለዚህ ትግላችን ወደኋላ ላይ መለስ፣ ትግላችን በጽኑ አለት ላይ እንዲመሰረት፣ ከምንም በላይ ደግሞ የማታገያ ሰነዶችን፣ ማኒፌስቶዎችን፣ ህግና ደንቦችን፣ ሌሎችንም ስትራቴጂክ እቅዶችን አቅዶ የከባዱን የፈተና ጊዜ አልፎ ከዚህ በኋላ ያለው ጊዜ ውጤት የምናስመዘግብበት፣ በእርግጠኝነት አንድነት የምናመጣበት፣ ብዙዎች ዳር ቁመው ብዥታ ውስጥ የነበሩ ደጋፊዎቻችን ሳይቀር ህዝባችንም ሳይቀር አሁን በጠራ መስመር ላይ መሆናችን የምናሳይበት ጎህ የቀደደበት ወቅት ነው ብለን እናስባለን። ለዚህም የመጀመሪያ ጉባኤያችን የሆነው ማሳያ ነው ብለን እናስባለን። አመሰግናለሁ።
አመሰግናለሁ። አርበኛ እያሱ አባተ ነኝ፣ የአማራ ፋኖ ህዝባዊ ድርጅት ወታደራዊ አስተዳደር መምሪያ። እንግዲህ አብዛኞቹን በተነሱትን ጥያቄዎች ወንድማችን አርበኛ ረዳት ፕሮፌሰር ጌታ አስራደ ሄዶባቸዋል። ምናልባት የአማራን ትግል ሁሉም አማራ የሆነም ከአማራ ውጭም በትክክል በሚዛናዊነት በሳይንስ በመርህና በታሪክ ተመስርቶ የሚያስብ ሰው ሁሉ በትክክል የሚገነዘበው ጉዳይ ነው። መሰረታዊ የሆነ የህልውና አደጋ የተጋረጠበት ህዝብ ነው ያለን። ትግሉ ደግሞ በዓለም ላይ ከተደረጉ የትጥቅ ትግሎች አዲስ ሞዴል፣ አዲስ ስልት የሆነ፣ አነሳሱም አፈጣጠሩም ከመጀመሪያ ህዝባዊ አመጽ ቅርጽ ያለው እና በሁሉም ከታች ወደ ላይ ነው አደረጃጀት የተሰራው ማለት ነው። ስለዚህ ያ ስለሆነ አንድ ተቋም አንድ ድርጅት መፍጠር ቀላል ነገር አልነበረም። በኮዙ ሊጠፋ በመሆኑ ባሉት ጥያቄዎች ሁሉም አማራ በተመሳሳይ መንገድ ይግባባል፣ ይስማማል። ዳሩ ግን ከበድ ብሎ የነበረው ምንድን ነው? ይሄን አንድ የተቋም ቅርጽ፣ አንድ ማኒፌስቶ፣ አንድ ሰነድ ሰርቶ ወደ አንድ ተቋም በማምጣት ሂደት ውስጥ ረጃጅም እጆችም ስላሉ ረጅም ጊዜ የተሰራበት ህዝብ ስለሆነ ትንሽ ፈታኝ ነበር። የዛሬ ዓመት ወንድሞቻችን ነፍሳቸውን በአጸደ ገነት ያስቀምጥልን እነ ኮሎኔል ታደሰ ሸቴ አሁን በቦታው ላይ ተገኝተን ምን መሰክርለት ስራው ነው እንደዚህ የሚያስመሰክርለት። እነሱም በሌሎች አርበኞችም ጽናት የአማራ ፋኖ ህዝባዊ ድርጅት መመስረት ችሏል ማለት ነው። ከዚያ ጊዜ የነበረው ከዚያ በኋላ የነበረው ነገር የተወሰነ በአማራ ትግል ውስጥ ሰርገው የገቡ የተለያየ ዓላማ ያነገቡ ኃይሎች በትክክል የተገለጹበት በትክክል ራሳቸው ጭንብላቸው ተገልጦ የአማራ ህዝብ ወዳጅና ጠላቱን የለየበት አብዛኛው ግን የተፈተነበት ሁሉ እውነት ለመናገር የምናከብራቸው የምንወዳቸው ጽሁፎቻቸውን በስስት የምናነብ የነበሩ ሰዎች ሁሉ በአፋድ እና በአፋድ አመራሮች ላይ የተደረገው ዘመቻ እጅግ የሚያሳዝን ነው። ድርጅታችን ጸንቶ እንዲቆም ለእነ ሜጀር ጀነራል ከፍያለው ደስ ያሉ ጀግኖች ተገብረውበታል። ይሄ ትግል እዚህ ቀጠና በተለይ እነ አርበኛ ሜጀር ጀነራል ውባንተ አባተ፣ እነ ክንታለም፣ እነ ሙላት ጥላሁን፣ እነ ጋሽ ስመኘው፣ እነ አሌክስ ኢንጂነር አሌክስ፣ እነ ገበያው ዘውዴ ብዙ ጀግና ገብረንበት ነው የደረሰው ለመነጋገር። ስለዚህ ድላችን የደረስንበት ትግላችን የደረሰበት ደረጃ እጅግ ከፍተኛ ነው። ይሄ ሲሆን ግን እንደዋዛ አይደለም። ማንም ሰው ቢያንስ እዚህ ያለው አንድ አንድ የሚወደው ቤተሰብ ይኖራል፣ ቢያንስ አንድ ማለት ነው። ስለዚህ ፍቅር የተገበረበት፣ ህይወት የተገበረበት፣ ገንዘብ የተገበረበት፣ ወጣትነታችን፣ ስብዕናችን ሁሉ የተገበረበት ትግል ነው። አሁን ደግሞ እንደ አማራ ጸንተን የቆምንበት አፋድ እንደ ድርጅት ጸንቶ የቆመበት በታሪክ የመጀመሪያውን ጉባኤ በአካል በመገኘት ያውም አንደኛ መጥቶ ያከበርበት ጊዜ ላይ ነው የምንገኘው። በዚህ አጋጣሚ ሸዋ ጠቅላይ ግዛት እዝ በጉባኤው ከመሳተፍ በስልክ ከማማከር ጀምሮ ትናንት ወንድማችን አርበኛ አበው ሰለሞንን ስንነጠቅ ጭምር የተወሰነ አንድ ቀን ምናምን ነው ያልተገኙት እንጂ በብዙ ነገር አብረውን እያገዙን ይሄ ጉባኤ እንዲሳካ ያደረጉልን ነገር እጅግ ነው የምናመሰግነው። እውነት ለመናገር ሸዋ ጠቅላይ ግዛት እዝ የድርጅታችን ብርቱ እዝ ነው። ብዙ ዋጋ የተከፈለበት እኛም ደግሞ መዳረሻችን ከነአናችን ሸዋ ነው። የአባቶቻችን ርስት ሁሉንም የምናስመልስበት ጊዜ ሩቅ አይሆንም። በድርጅታዊ ጉዳይ ላይ ባጭሩ ከረጅሙ ባጭሩ ይሄን ነው የሚመስለው ያለን ቁመና። አበርትተን ባስቀመጥናቸው 13 ነጥቦች ላይ ዝርዝር ማብራሪያ የሚሰጥባቸው ይሆናል። ሁሉም አርበኛ እየገባ እያንዳንዷቸውን ለህዝባችን ግልጽ የምናደርግ ይሆናል። በተለይ ከአሁን ብአዴን ክልል ብሎ ከተቀበለው የአማራ ክልል ውጭ የሚገኘውን አማራ በሰፊው ለማደራጀት ሰፊ እቅድ ነው የተያዘው። ከዚህ ቀደም አንዳንድ እንቅስቃሴዎች አሉ። እነዚህን በተጠናና በተሰላ አማራን ከስር መሰረቱ ነፃ በሚያወጣና ሀገሩ ተከብሮ ሀገሩን ማንኛውም ህዝብ ጋር ተከባብሮ መንግስቱን የሚያስቀጥልበትን ስርዓት ለመዘርጋት ሰፋፊ እቅዶች አሉ። እነሱም የፕሮግራም አካል ስለሆኑ በቀጣይ በሰፊው የምንመለስባቸው ይሆናል። አመሰግናለሁ።
አመሰግናለሁ። እንግዲህ ዛሬ የተቀመጥነው የስራ አስፈጻሚ አባል በነበረውና በቅርቡ መስዋዕትነት በከፈለው ኮሎኔል ታደሰ መቃብር ስፍራ ቦታ ላይ ነው። እንግዲህ ትግል መጀመሪያ ላይ ይጠለፋል፣ በየምዕራፎቹ ለመጠለፍ ይሞክራል። ዋናው ግን መጀመሪያና መጨረሻ አካባቢ ላይ ነው እና መጀመሪያ ላይ ትግሉ እንዳይጠለፍ ከፍተኛ ሚና የተጫወተ ወንድማችን በመሆኑ እሱን ለማክበር እሱን ለመዘከር በዚህ ቦታ ላይ እንዲህ ተሰባስበን የድርጅታችንን ቁመና ገምግመን እና ለህዝብ አለኝታችንን የምንገልጽበትን መድረክ ፈጥረናል ማለት ነው። እና እንግዲህ ድርጅቱ ብዙ ፈተናዎች ነው ገጥመውት የነበረ። ያን ሁሉ ተቋቁሞ የመጀመሪያውንና አሁን ላይ ያለውን የመካከለኛው አሁን መጀመሪያ ላይ የነበረው ይሄ ተጃምሎ የመሄድ አላማ ያለመለየት እና ስሜት ብቻ ገፍቶ ይዞት የወጣውን የፋኖ ኃይል ቅርጽ በማስያዝ ድርጅት በመመስረት ስርዓት በመመስረት መመሪያ እና ደንብ ህግ በማውጣት ቅርጽ ያለውና ነገ ሀገር ቢረከብ ማስተዳደር በሚችልበት ቁመና ላይ የተለያዩ የውስጥ ስራዎችን ስንሰራ ነው የቆየነው። እሱን በማስመልከትም ነው ዛሬ እዚህ ጋር ተሰብስበን ለህዝባችን እያሳወቅን ያለ ነው ማለት ነውና የመጀመሪያው ምዕራፍ በዚያ መንገድ እንዳይጠለፍ አድርገን በተለይ የቅርብና የሩቅ የአማራ ህዝብ ታሪካዊ ጠላቶች በተለያየ መንገድ ለመጥለፍ ያደረጉትን ሙከራ አክሽፈነዋል ማለት ነው። አሁን ላይ ያለነው የሁለተኛው ነው። የሁለተኛው ከውስጥ የሚሞከር ነው። ከውስጥ ከራሳችን ወንድሞች እና ፋኖ በሚመስሉ ሰዎች በኩል ስብዕናቸውን የግል ዝናቸውን ምናምን በመጠቀም ሰርጎ በመግባት ከውስጥ ትግሉን hijack ለማድረግ ለመጥለፍ የሚካሄድበትን ርቀት እሱንም ዛሬ የምንናገረው እሱንም አሸንፈ ነው። ከውስጥ ታስቦ የነበረውን ተይዞ የነበረውን በዚህ በፋኖ ስም የሚንቀሳቀሱ አውቀውትም ሳያውቁትም ከጠላቶቻችን በሚወረወርላቸው መዋለ ንዋይ ተታለው የአማራን ሕዝብ ትግል አሳልፎ ለመስጠት የተደረገውን የተሄደበትን ርቀት ገምግመን እሱንም አክሽፈነዋል። የሚቀረው ቀጣዩ መጨረሻ ላይ ነው። መጨረሻ ላይ እስካሁን ታይቶ በማይታወቅ መንገድ የብዙ እጅ ሊኖር እንደሚችል እንገምታለን። በተለይ የዚህ የፖለቲካ ያካሄድ ልምድ ያላቸው ሰዎች መጨረሻ ላይ እኛን ተዋጊ ተራ ተኳሽ ብቻ አድርገው የፖለቲካውን power ግን ለመያዝ በዚያ ደረጃ መንቀሳቀሳቸው የማይቀር ነው። ቀድመን የምንናገረውም ሰው awareness እንዲኖረውና በዚያ ልክ ታጋዮቻችንን የያዙትን ዓላማ እና እቅድ ከግብ ለማድረስ ወንድሞቻችን አርበኞች የከፈሉትን መስዋዕትነት እና የህዝባችንን ስሜት ወደ ግብ ወደ አሸናፊነት ለመቀየር የምንነሳሳበት ወቅት በመሆኑ በዚህ ሁላችንም ተግተን መስራት ይኖርብናል። ድርጅታችን ግን ከምንጊዜውም በላይ የተሻለ ውስጣዊ አንድነቱን አጠናክሮ የቀጠለበትና ታሪካዊ ውይይትም እንደነበረ መናገር እፈልጋለሁ። አመሰግናለሁ።
እንግዲህ ለአማራ ሕዝብ ሲባል ክቡር መስዋዕትነት ለከፈሉ ለእነ ኮሎኔል ታደሰ መቃብር ላይ ተገኝተን ነው ይህንን መልእክት ማስተላለፍ የምፈልገው። የአማራ ሕዝብ ተቋማዊ በሆነ መንገድ ህገ መንግስታዊ መዋቅር ተሰርቶለት ሲገደል ሲታፈን የቆየ ህዝብ ነው። ፈተና የበዛበት ህዝብ ነው። በህዝባችን ውስጥ ሰፊ ትርክት ተሰርቶ ተዘርቶበት እርስ በርሳችን እንዳንተማመን፣ እርስ በርሳችን ተቋም እንዳንገነባ ሰፊ ስራ ሲሰራብን የቆየ። ይህንን ለመቀልበስ አስቸጋሪ ስራ ረጅም ጊዜ ሊያስፈልግ ይችል ነበር። ነገር ግን ይህ ህዝብ የተገፋ ህዝብ፣ ይህ ሁሉ ትርክት የተሰራበት ህዝብ ግን በአጭር ጊዜ ውስጥ ብዙ ለውጦችን ማምጣት ችሏል። ነገር ግን ከዚህ አንጻር በርከት ያሉ ሴራዎች በህዝባችን ውስጥ ሲደረጉ ነው የቆዩ። እነዛም በጣጥሶ ይኸው አንደኛ ዓመት ደርሰን የትግላችን ምርታም የተሻለ ሆኖ ፈታኝ አንድነት ችግር ቢገጥመንም በዚህ ልክ ደርሰናል ማለት ነው። ትልቅ ለውጥ ነው ያገኘ ነው ማለት ነው። የአማራን ህዝብ ለማዳከም በርከት ያሉ ስራዎች ተሰርተዋል። ከዚህ ውስጥ በቃላት መሸነጋገል፣ የአማራን ህዝብ ስስ ብልቱን እየፈለጉ በቃላት ሲሸውዱ ኖረዋል። ከዚህ በኋላ ግን እውነተኛ ልጆቹ ተነስተናል። በቃላት ሊሸወድ የሚችል ህዝብ እንደማይኖር፣ የአማራ ህዝብ እንደማይኖር ማረጋገጥ እንፈልጋለን። ከዚህ በኋላ አማራ አማራ በማለት፣ ኢትዮጵያ ኢትዮጵያ በማለት ይህን ህዝብ ሊሸወድ አይቻልም። በስራ፣ በመርህ፣ በራዕይ፣ በተልዕኮ የትኛው መንገድ ነው ህዝባችን የምናስተዳድርበት በሚል የህዝባችን ቀጣይ ዕጣ ፈንታ የሚወሰንበት በስርዓት ተመርምሮ ተቀይሶ የሚሄድበት እንጂ በቋንቋ ተሸንግሎ የሚሄድበት ትግል ከዚህ በኋላ መቆም አለበት። ለህዝባችን ማስተላለፍ የምፈልገው በሚገባ መርምሮ ህዝባችን ከሌሎች ህዝቦች ጋር ከሀገራት ፖለቲካ ጋር ተነጻጽሮ እንዴት የአማራን ህዝብ ክብሩን፣ መብቱን፣ ጥቅሙን አስከብሮ ይኖራል የሚለውን መመርመር መቻል አለበት። ከቃላት ሽንገላ ባሻገር ማለት ነው። ወርዶ ልጆቻችን የሚታገሉለት ዓላማ ምንድን ነው? ራዕያቸው ምንድን ነው? ሀገር የሚያስተዳድሩበት ተልዕኳቸው፣ ጎላቸው ምንድን ነው የሚለውን ቆም ብሎ መርምሮ ስራቸውን ሁሉ ተገንዝቦ ሊደግፈን ይገባል ማለት ነው የምፈልገው። በዚሁ አጋጣሚ የሸዋ ጠቅላይ ግዛት እዝ ምክትል ፖለቲካ ዘርፍ አርበኛ አበው መስዋዕትነት ከፍሏል። ለዚህም መጽናናታችንን በዚሁ መግለጽ እፈልጋለሁ። አመሰግናለሁ።
ምንድነው እስካሁን ወንድሞቼ ገልጸውታል ወይም አርበኞች ገልጸውታል፣ ተናግረውታል። በዋነኛነት በዚህ በአንድ አመት ውስጥ እንግዲህ ትግሉ ከተጀመረ 2 እና 3 አመትም ሆኖታል። ድርጅቱ ግን እንደ ድርጅት ከቆመ አንድ አመት አድርጓል። አሁን ሐምሌ ሲደርስ በዚህ ሂደት በርካታ ስራ ተሰርቷል። በተለይ የአማራን ህዝብ እንደ ህዝብ በውስጡም በውጭም ያለ ሊያታግል የሚችል ድርጅት አለን።
በውስጥም በውጭም ያለን አማራም ብቻም ሳይሆን ሌላውንም ሊያታግል የሚችል የፖለቲካ ሰነድም አለን። ስለዚህ ድርጅታችን ጥሩ ስራ ሰርቷል። በዚህ በአንድ አመት ውስጥ በተለይ እዛ አሁን ቦታ ላይ የተቀመጥነው ዝም ብለን ለመቀመጥ ፈልገን አይደለም፣ አደራም ስላለብን የእነዚህን ጀግኖች አደራ እግብ እንደምናደርስ ቃልም ለመግባትም ጭምር ነው። ይሄ ኮሎኔል ታደሰ ሸቴ በተለይ ይሄ ድርጅት እንዲቋቋም በማድረግ ከፍተኛ ሚና ነው የነበረው። በሀሳብም ከነበሩ 9 መራጮችም አምስተኛውም ድምጽ የሱ ነው የነበረው። ስለዚህ ይሄ ድርጅት እንደ ድርጅት እንዲቆም በማድረግ የአማራ ሕዝብ አታጋይ ድርጅት እንዲኖረው በማድረግ የነበረው ሚና ከፍተኛ ነው። ስለዚህ ከፍተኛ ዋጋ ከፍሏል። በሌላ በኩል በሸዋም በኩል አሁን ወንድማችን የከፈለው መስዋዕትነት አለ። የነኚህ ውጤት ነው እኛ ለዚህ ያበቃል። እነኚህ ሰርጎ ገቦች ከአሁን በፊትም ሲያደርጉት ነበር፣ አሁንም ወደፊትም የሚያደርጉት ነው። ብዙ ወንድሞቻችንን ልናጣ እንደምንችል እናውቃለን። ይሄ ደግሞ የነሱ መስዋዕትነት እኛን የበለጠ እንድንታገል፣ እንድናታግል፣ እንድንጠነክር ያደርገናል እንጂ ከዓላማችን ከትግላችን ላፍታም ቢሆን ሸብረክ የሚያደርገን ነገርም አይደለም። በዚህ እንዲያውም የበለጠ የምንጠነክርበት ነው የሚሆነው። ሰሞኑንም ጓደኞች እንዳሉት ወይም አርበኞች እንደተናገሩት አጠቃላይ የአንድ አመት ውስጥ ሁሉን ነገር ለማየት ተሞክሯል። ጥሩ ነገሮችን አይተናል፣ እጥረቶቻችንንም አይተናል። ይህን ደግሞ ለወደፊት ለማስተካከልም እንዴት እንዳለ የተቀመጠ አቅጣጫም አለ። ስለዚህ በጥሩ ቁመና ላይ ነው ያለነው። ህዝባችንም ሁላችንም ተያይዘን ነው ታግለን በማታገል እዚህ የደረስነው። ይሄን አጠናክረን መቀጠልም እንዳለብን ነው። እንግዲህ
ብዙ ነገር ተብሏል። መጀመሪያ ማስተላለፍ የምፈልገውና መልእክት ማስተላልፈው ምንድነው፣ አርበኛ አበባው ሰለሞን የጀመረውን ያቀደውን ቃል የገባውን ለመፈጸም ያው አንዱም የቃል ኪዳን ተሳታፊ ነን። ወንድማችን ብዙ ስራ ሰርቷል፣ ብዙ ትግል አሳይቶናል። ብዙ ያው እንግዲህ በተሰጠው መግለጫ ላይ እንዳየነው ብዙ ታሪክ አለው። አርበኛ አበባው ሰለሞን በተዘረዘረው ልክ ስንረዳው ብዙ ታሪክ ያለው ብዙ ጀግና አውጦ የትግል ምዕራፍ አሳይቶ በፖለቲካውም በወታደራዊም ስራ ሰርቶ አልፏል። የእሱን ቃል ደግሞ ለማስፈጸም ለማሻገር በድጋሚ እንደ አፋድ ወይም እንደ አማራ ህዝባዊ ድርጅት እንደ ጠቅላይ ግዛቶች አሁንም በድጋሚ ቃል ገብተን ለማሻገር ቃል እንገባለን። ሌላው እንግዲህ አርበኛ ወይም ኮሎኔል ታደሰ እሱ መቃብር ላይ ቁጭ ብለን እውነት ነው መልእክታችን የምናስተላልፈው፣ ውሸት የሌለበት እውነት የተረጋገጠበት ለአማራ የገባነውን ቃል ለመፈጸም ነው። እነሱ ጓዶች እነ አርበኛ ከፌ ወይም ሜጀር የገቡለትን ቃል ድርሻቸውን ተወጥተዋል። በእነሱ ቃልም ገብተን ይኸው የምንሰራው ስራ ህዝባችን እያረጋገጠ ነው። የሚረጋገጥም ስራ ትልቅ ምስክር እየሰጠን ነው። ድርጅታችን እንደ ድርጅት አማራን የሚወክል፣ አማራ ላይ ብቻ ሳይሆን ኢትዮጵያን የሚያሻግር ድርጅት ነው ያለን። እውነት የሚናገር፣ እውነት የሚወስን፣ ለአማራ ትክክለኛ እውነት የሆነ ድርጅት ይሄ ማረጋገጥ ይቻላል። ብዙ ፈተናዎችን አልፏል። ብዙ ፈተናዎችን ተቋቁሞ ከዚህ ደርሷል። ድርጅታችን ያሸንፋል። ከህዝባችን ጋር ሆኖ ህዝባዊ ድርጅታችን ያሸንፋል፣ እናሸንፋለን። ምንድነው በዚህ ላይ የትግል መስመራችን የወጣንበት የትግል መጀመሪያ ምዕራፋችን ትልቅ ጥያቄ አለን። የአማራ ጥያቄ ማንነት አለን። ትልቅ የምስክር ቃል አለን፣ መልእክት አለን፣ ቃል አለብን። በዚህ ዙሪያ እንደ መነሻ በወልቃይት ዙሪያ ሌሎችም የአማራ ርስቶቻችን ቀይ መስመሮቻችን ናቸው። በዚህ ላይ ድርድርም ቀልድም የለም፣ ውሳኔም የለም።
የጋራ ጠላት አለብን። የጋራ ጠላታችን ሁላችን ልንታገል ይገባናል። ይሄ ነው ትልቁ የአማራ መልእክቱ። የአማራ ፋኖ ትልቁ የመነሻ ምዕራፉ ይሄ ነው። ይሄ እንዳለ ሆኖ በዚህ ላይ ይሄንም ለማደናገር ይሄንም ለማወናገር አማራ ክልል ላይ በየጊዜው ጦርነት የሚከፈተው ይሄንም ለማድበስበስ ይሄንም ለማፈን የሚደረገውን ሙሉ ህዝባችን በብልጽግና ስር ያለው ወታደርም በብልጽግና የሚታዘዝም የአማራ ሆዳም አመራርም ወደ ጸጥታው ስንገባ ከሚኒሻ ተነስቶ ልዩ ኃይል አድማ በትን እንዲሁም የሀገር መከላከያ ሰራዊት ሁሉም ወደ ፋኖ እንድትቀላቀልና በተለይ ሚኒሻ ወደ እርሻ በሚለው ህዝብ ባወጣልህ ስም ወደ ቦታ እንድትመለስና ልጆችን እንድታሳድግ ቤተሰብክን እንድትመራ ወደ ህዝብ እንድትቀላቀል አስቸኳይ ጥሪያችን በአማራ ፋኖ ስም መልእክታችን እናስተላልፋለን። ሲቀጥል አድማ በትን ብሎ ያሰለጠነህ የራስክን ወንድም የራስክን ጀግና እንድትወጋ ማንነትክን እንድትነጠቅ ፖለቲካ ሸፍኖ አለባብሶ ያመጣህ አድማ በትን ቀጥታ ወደ ፋኖ እንድትቀላቀልና ከፋኖ ጋር ሆነህ ትግልን እንድታሻግር ጥሪያችን እናስተላልፋለን። ሶስተኛ የሀገር መከላከያ በሞተ በተንኮታኮተ ፓርቲ በተንኮታኮተ መንግስት ከቤተ ክርስቲያን አውጥቶ ሰልፍ የሚያስወጣ ቅዳሴ አቋርጦ ሰልፍ የሚያወጣ መሸነፉን መዋረዱን የማያውቅ ወራዳ ድጋሚ የተዋረደ መንግስት አምነህ ሰለባ አትሁን። ወደ ፋኖ ተቀላቅለህ ወደ ፋኖ እጅን ሰጠህ ቢቻል ሰልጥነህ አሰልጥነን አብረህ ታግለህ የሀገር መከላከያ ትሆናለህ። ወደ ተቋምህ ትመለሳለህ። ከፋኖ ጋር ሆነህ ትግልህን እንድታሻግር እኛም ቃል ገብተን ብትፈልግ በተቋምህ ባትፈልግ ሰልጥነህ አገግመህ ወደ ሀገርህ የምናደርስ መሆናችን ጥሪያችን እናስተላልፋለን። ከዚህ በተረፈ አራተኛ የአማራ ሆዳም ብልጽግና መሸነፍክን ወቅ። ወደ ፋኖ ብትቀላቀል ወደ ፋኖ ብትመለስ ፋኖ የአባቱ ታሪክ አለው። እጅ የሰጠን የተቀላቀለን የማይገል የሚያስተምር ከህዝብ የሚጨምር ህዝብ ጋር የሚያቀላቅል እንጂ እንደ ማንኛውም አንተን የሚያርድ አንተን የሚገርፍ አንተን የሚያስር አይደለም። ይሄን አምነህ ወደ ህዝብ ተመለስ። በብልጽግና እንደታፈንክ መብትህን እንደታፈነ አትማረክ። እርግጠኛ ነኝ ፋኖ የራሱን መሰረታዊ የሆነ ችግሩን ገምግሞ ወደ ስራ ጀምሯል። እንግዲህ በኋላ መመለስ የለም፣ እናሸንፋለን። እጅህ እንድሰጥ መልእክት እናስተላልፋለን። ከምንወስንበት ቀን ጀምረን ወደ ትግል እንገባለን። ቀኑን ባንናገር የአማራ ፋኖ በሁሉም አማራ እኛ ጎንደር ጠቅላይ ግዛት፣ ወሎ ምናምን ጎጃም አንልም። በሁሉም ትዕዛዝ እናስተላልፋለን። ጥሪያችን ተቀብሎ የአማራ ፋኖ ሁሉም ወደ ትግል ወደ ምንቆጣጠረው ቀጠና እንቆጣጠራለን። የአማራ ፋኖ በገባንበት በተቆጣጠርንበት ወረዳ ህዝብን አደራ፣ ህዝብን አደራ የተላለፈ ወንጀል እንዳንፈጽም፣ ህዝባችን እንዳንጎዳ፣ ህዝባችን ህዝባዊ አስተዳደር እየመራን ህዝባችን ማስተዳደር በድጋሚ አሁንም ቃል ልንገባ ይገባናል። ህዝባችን አንዳንድ ጊዜ በተለያዩ በምንታገልባቸው መስኮች ሳናስቀይም አልቀረንም፣ አስቀይመናል። ገዡ አገዛዙ ብልጽግና ከሚጎዳው ባሻገር እኛም አንዳንድ ጊዜ ከመሪ የወጣ ስህተቶችን ፈጽመናል። ህዝባችን ይቅርታ እየጠየቅን አሁንም በምንቆጣጠርበት ወረዳዎች ህዝባችን መካስ ያስፈልገናል። በመሰረታዊ ልማቶች፣ በተለያዩ ስራዎች፣ በስራ መስኮች ትምህርት፣ ግብርና፣ ጤና እንዲሁም የተለያዩ ማህበራዊ ተቋማቶች ያው እንግዲህ አገዛዙ በበደለው ልክ እኛ ያንን መነሻ አድርገን ህዝባችን አሁንም መልሰን ለማካካስ ተቋማቶችን መሰረታዊ ልማቶችን ለመዘርጋት ከህዝባችን ጋር ሆነን ያው በመግለጫችን የተካተተው ነገር አለ ያለ መተግበር የሁሉም የአማራ ፋኖ ሀሳብ ነው። በዚህ ላይ ህዝባችን ማገዝ አለብን። ህዝባችን ማገዝ አለብን። ይሄ እንቶኔ ይሄ እንቶኔ የሚለው ነገር ትግላችን ለማቋረጥ፣ ትግላችን ለማሰናከል አንዳንድ ግለሰቦች ጠቅላይ ግዛቶችን ከጠቅላይ ግዛት ለመነጠል የሚሰሩ ሴራ ግለሰቦች አይሳካላቸው። ፋኖ ያሸንፋል። በየትኛውም ጠቅላይ ግዛቶች ፋኖ አንድ ነው። ግለሰቦች ግን ተልእኮችን ተቀብለው ለማበላሸት ቢፈልጉ ፋኖ ያሸንፋል፣ መሸነፍ አይቻልም። ስለዚህ ያልገባችሁ ሳይገባችሁ ሳይሆን ገብቷችሁ ያበላሻችሁ ብተመክራችሁ ብትመለሱ ይሻላል። አንዱ ነን፣ ትግላችን እናሻግር፣ እናሸንፋለን። አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ እግዚአብሔር ይመስገን ለዚህ ቀን ስላበቃን። ይሄ ታሪካዊ ጉዞ በታሪካዊ ቦታ ታሪካዊ ሰዎች በተገኙበት የምንለው ይሄን ጉባኤ ለዚህ ነውና ይሄ ጉባኤ በተሳካና በአማረ ሁኔታ ገምግሞ የመንግስትነትን exercise እየተለማመደ መንግስት የሚሆን ቁመናውን እያስተካከለ የገመገመበት ጥሩ ግምገማ ነበረ። ስንገመግም ደካማ ጎኖችን ገምግመናል፣ ጠንካራ ጎኖችን ወስደናል። ታሪካዊ ቦታ የምንለው ብዙ ጀግኖቻችን ዋጋ የከፈሉበት ቦታ አሁንም የምንገኘው ኮሎኔል ታደሰ እስከ ቤተሰቦቹ መቃብር ቦታ ነው። ጓደኞች እንደገለጡት ይሄ ነው ታሪካዊ ቦታ የሚያደርገው። ጉዟችን ደግሞ ክረምት እንደመሆኑ ከረዥም ቦታ ተጉዘን በአንድ ላይ ደከመኝ ሰለቸን ሳንል የተገናኘንበት ቦታ መሆኑ ነው። ታሪካዊ ሰዎች እንግዲህ ትልልቆቹ አመራሮች፣ የአፋሕድ አመራሮች በዚህ ቦታ ሁሉም የተገኙበት መሆኑ ነው። ይሄ ሲሆን ጥሩ ጥሩ ውሳኔዎች፣ የተለያዩ ማህበረሰቡን ጥያቄ የሚመልሱ ውሳኔዎች የተስተናገዱበት መሆኑ ደግሞ አንዱ ለየት ያደርገዋል። እነዚህ የማህበረሰባችን የህዝባችን ስሜት በየቦታው በማዳመጥ የህዝቡን ጥያቄ ለመመለስ የተደረገው ውሳኔ ነው። ይሄ ትምህርት፣ ጤና፣ ግብርና፣ ሌሎችንም ተቋማት ለህዝብ አገልግሎት የሚሰጡ እነ ቴሌ፣ መብራት ኃይልና ውሃንም ጨምሮ መደበኛ ስራቸውን እንዲሰሩ፣ ለህዝብ አገልግሎት እንዲሰጡ የህዝባችን ጥያቄ ለመመለስ አንድ እርምጃና አንድ ምዕራፍ የሄድንበት መሆኑን የሚያሳይ ነው። እኛ በምናስተዳድርበት አካባቢ እነዚህ ተቋሞች ስራቸውን እንዲሰሩ ውሳኔ አሳርፏል ጉባኤው ማለት ነው፣ ስራ አስፈጻሚው። እነዚህ ሲሆኑ ግን በዚሁ አጋጣሚ መልእክት ማስተላለፍ የምንፈልገው እነዚህ ተቋሞች ስራቸውን ሲሰሩ የህዝብ አገልግሎት የሚሰጡ ናቸው። ከጀርባቸው ግን ሌላ ነገር፣ ሌላ ተልዕኮ ይዘው እንዳይመጡ በዚሁ አጋጣሚ መልእክት ማስተላለፍ እንፈልጋለን። ምክንያቱም የስርዓቱን የተለያዩ ማቴሪያሎች ለስራቸው ከሚያገለግሉት ማቴሪያሎች ውጭ ሌላ ማቴሪያል ይዞ መገኘት፣ ለሌላ ስራ፣ ለሌላ ለደህንነት ስራ አገልግሎት መስጠት፣ ለመንግስት ወይም ለዚህ ለጸረ አማራ ለሆነው መንግስት መላላክ፣ ይሄ ቀድሞ እንዲያስቡበት በዚህ መልእክት ማስተላለፍ እንፈልጋለን። በዚሁ አጋጣሚ ጉባኤያችን የተሳካ ያማረና የሰመረ ነበር። መግባባት ያለበት በመደማመጥ ውሳኔዎችን ያሳረፍንበት ነው። እንግዲህ በመግለጫችን እንደተነገረው ወደፊት ትንታኔ የሚሰጥባቸው ናቸው ብዙዎቹ። እሱንም ጓደኞች እንደተናገሩት በዛ ልክ እንሄድበታለን። ሌላው ለአንድነትም አንዳንድ አጀንዳ የተነጋገርንበትና ለአንድነት በራችን ክፍት የሆነበት አንዱ ውሳኔ ያረፈበትና አቅጣጫ የተቀመጠበት ነው። ለአንድነት ምን ጊዜ መዳኛችን የአማራ ሕዝብ የወጣው አንድና አንድ የተደቀነበትን ችግር ለመወጣት ነውና አንድ መሆን ብቻ ነው መዳኛችን የሚለውን ያሰመርንበት ነው። ለዚህ ሌሎቹን ቀና እንዲሆኑ እንፈልጋለን እና በዚህ ልክ ህዝባችንም እንዲረዳ የእኛን የአንድነት ፍላጎት በአፍ ብቻ ሳይሆን በተግባር በውሳኔ ሁሉ ያሳረፍነ መሆኑን ህዝባችን ተረድቶ በውጭም በውስጥም ያለው ከተለያየ ጎራ ሆኖ ወደዛና ወደዚህ አንዱን ግማሹን ደጋፊ አንዱ ግማሹ ደጋፊ ሆኖ ገመድ የሚያጓትትና በቲክቶክ በተለያዩ መንገዶች አንዱን ከፍ አንዱን ዝቅ ከማድረግ ወጥተን ለአማራ ህዝብ የሚጠቅመውን ስለ አንድነት ብቻ እንድንዘምር በዚሁ አጋጣሚ መናገርም መልእክት ማስተላለፍም እንፈልጋለን። የውጩ ማህበረሰብ እንግዲህ ከጎናችን ሆኖ እንዲያታግለን ብዙ ነገሮችን ለዓለም አቀፉ ማህበረሰብ የደረሰብን ያለውንን ለምሳሌ ትምህርት እንዲማሩ ብለናል። በድሮንና በተለያየ ከባድ መሳሪያ የወደሙ ትምህርት ቤቶች አሉ። እነዚህንም ለማቋቋም የበኩሉን ድርሻ እንዲወጣ በአንድ ላይ በአንድ አሰላለፍ በአንድ አደረጃጀት እንዲሆን እንፈልጋለን። መከፋፈሎች ከኛ ብቻ ሳይሆን ውጭ ላይም ብሶ እያየነው ስለሆነ በዚህ ወደ አንድ እንዲመጣ ብዙ ነገሮች እንግዲህ ያወቀ የተማረ የምንለው ማህበረሰብ ውጭ ያለው ብዙ ቴክኖሎጂ የሚጠቀም ብዙ ነገሮችን መተንተንም መናገርም የሚያውቅ የምንለው ሰው መከፋፈል የለበትም። አንድ ሆኖ እንዲያታግለን ወደ አንድ ቋት እንዲመጣ በዚሁ አጋጣሚ ለእነሱም መልእክት ማስተላለፍ እንፈልጋለን እና በዚህ ልክ ነው የምንናገረው። ከዚህ ውጭ ግን ህዝባችን ወደፊት የምናገለግልበትን ለህዝባችን ከዚህ በፊት የገጠሙን ችግሮች ብልጽግናም ፋኖን እያስመሰለ እየላከ ህዝቡን የሚያስቀይመው ሁሉ ቅጥ ለማስያዝ የተነጋገርንባቸውና የወሰንባቸው ውሳኔዎች አሉ። ህገ ደንቦችን አጽድቀናል። በህግና በደንብ የምንመራ መሆኑን፣ ከዚህ በኋላ በዘፈቀደ የሚመራ ተቋም አለመሆኑን ህዝባችን እንዲረዳ፣ የሚያጠፋ ሰው ሲኖር በአጸደቅነው ህግ ወይም መተዳደሪያ ደንብ የሚጠየቅ መሆኑን ይሄ ጉባኤ አጽድቆ ወደ ስራ የገባ መሆኑን፣ ወደፊትም ቀሪ ስራዎችን ብዙዎችን ውሳኔ ያሳረፈ፣ ብዙዎችን አቅጣጫ ያስቀመጠ፣ በሂደት ብዙ ነገሮችን የሚሰራ መሆኑን እንግዲህ አስራ ምናምን ቀን ወደ 14 ቀን የፈጀ ጉባኤ ግምገማ ተደርጎ በዚህ ልክ እነዚህን ውሳኔዎች አሳርፈናል። ቀጣይ የአማራን ችግርና መከራ የሚፈታ ነው ብለን እናስባለን። ሌሎቹም ከዚህ ጎን እንዲሆኑ ወደ አንድ እንድንመጣ የአራቱንም ክፍለ ሀገር ለህዝብ የወጡ ፋኖዎችን በዚሁ ጥሪ እናስተላልፋለን። በዚህ ልክ ውሳኔዎችን አሳርፈናል። በጣም እጅግ እናመሰግናለን።
የአፋሕድ ዓመታዊ ጉባኤ ደስ በሚል መልኩ አባት አርበኞቻችን በከፈሉበት መስዋዕትነት ተጠናቋል። በሚያምር፣ ደስ በሚል፣ interesting በሆነ ጉባኤ የተጠናቀቀ ቢሆንም፣ ይህ ማለት ከጎጃም፣ ከቋራ፣ ከተለያዩ አቅጣጫዎች በብዙ ጫናና ውጣ ውረድ የመጡ አርበኞቻችን ጨምሮ ሰራዊታችንም ብዙ ዋጋ ከፍሎበት የተደረገ ጉባኤ ነው። ይህ ጉባኤ ድክመቶችን ገምግሞ ጥንካሬዎችን አስቀጥሎ የሚሄድ ጉባኤ ነው። ለመስዋዕትነት የቀረበው ወጣት ከማንነቱ ከህልውና ትግሉ ወጥቶ አሁን በአንድ አማራዊ ተቋም ውስጥ ሆኖ ወደፊት በመርህ፣ በአስተዳደር፣ በወታደራዊ ግዳጅ የሚወጣ ብቁ ሰራዊት መሆኑን ያሳየበት ነው። ለመላው ህዝባችን፣ ለሰራዊታችን እንዲሁም በውጭ ለሚኖሩ የትግሉ ደጋፊዎች የምናስተላልፈው መልእክት አፋሕድ ትክክለኛ አማራዊ ተቋም መሆኑን፣ በደምና ባጥንት ብዙ ጀግኖች የተገበረበት ተቋም መሆኑንና ወደፊትም ትግላችን ከዚህ በተሻለ መልኩ እያሻሻል እየገመገምን በመርህና በመተዳደሪያ የምንመራ መሆኑን እናስተላልፋለን። አመሰግናለሁ።
እጅግ በጣም አመሰግናለሁ። እንግዲህ እንደሚታወቀው የአማራ ሕዝብ ለዘመናት ስርዓቶችን ለመቀየር በሚያደርገው ተጋድሎ አንድም ጊዜ በሀቀኛ ልጆች የሚመራ ድርጅት ኑሮት አያውቅም። በዛ ምክንያት ህዝባችን ለህልውና አደጋ እንዲጋረጥና የመጥፋት አደጋም ብሎም ገዢዎች፣ የሚፈራረቁ ገዢዎች ህዝባችንን የሚያዋክቡበት ማህበራዊ እረፍት በመንሳት ለህልውና አደጋ ከተውታል እስከዛሬዋ ሰዓት ድረስ። ይህን የተረዳው የአማራ ፋኖም የመጀመሪያ የሆነውን፣ በአማራ ህዝብ ታሪክ የመጀመሪያ የሆነውን ሀቀኛ ድርጅቱን መስርቶ ለባለፉት አንድ ዓመታት በወጀብ ላይ በብዙ መከራዎች ላይ አልፏል ድርጅታችን። አሁንም ድርጅታችን አንደኛ ዓመቱ መደበኛ ጉባኤውን ስናከብር ያሉትን ደካማ ጎኖች፣ ያሉትን ተስፋዎችና እድሎች በመገምገም የአማራ ህዝብን ትግል በሚያሻግር ሁኔታ ድርጅታችንን ገምግመናል። ድርጅታችንም ከነበረበት ችግሮቹ እንዲላቀቅ ደንቦችን፣ ህጎችን፣ ሰራዊታችንን በዛ ልክ የተሰራ እንዲሆን በማድረግ ደረጃ አፋሕድን ብቸኛው የአማራና መሪ ድርጅት እንዲሆን አድርገን ሰርተነዋል። ከዚህ ጋር ተያይዞ ሁሉም የአማራ ታጋይ የመሰረተው ድርጅት እስከሆነ ድረስ ወደ ቤታቸው ማንኛውም የአማራ ፋኖ አደረጃጀት ወደ መሰረቱት ድርጅትና ወደ ሀቀኛ የአማራ ተቋም፣ ብቸኛ የአማራ ተቋም የሆነው አፋሕድ እንዲቀላቀሉ መልእክት ማስተላለፍ እፈልጋለሁ። ከዛ ውጭ ግን ሁሉም የአማራ ታጋይ በውስጥም በውጭም ያለ ለትግሉ አንድ ጠጠር የሚጥል ሁሉም ታጋይ ይህንን ሀቀኛ ድርጅት ያለምንም የጎንዮሽ ትግል ያለምንም መናቆር ለህዝቡና ለተሰዉ ሰማዕታት ሲል ማስቀጠል መቻል አለበት ብዬ አምናለሁ። አመሰግናለሁ።
እንግዲህ ቀደም ሲባል እንደነበረው የአማራ ህዝብ ትግል ከሌሎች የትግል ሲስተሞች ወጣ ያለ ከመሆኑ አንጻር፣ ለረጅም ጊዜም ግፍ ሲደርስበት የቆየ ከመሆኑ አንጻር ሁሉም በስሜት የወጣበት መንገድ ነው ያለ። ይህ ሲሆን ደግሞ በድርጅት ታቅፎ አይደለም የወጣው፣ ዝሩ ሆኖ ስለወጣ ሰርጎ ገቦች የበዙበት፣ እንከኖች የበዙበት፣ ድክመት የበዛበት ሆኖ ነው የቆየው። ከዛ ከድክመታችን ተነስተን ወደፊት የምናሻሽላቸው ጠንካራ ጠንካራ ስራዎችን በዚህ ጉባኤ አጽድቀናል። በተለይ ደግሞ የማህበረሰብ አገልግሎት ተቋማት ላይ በጤና፣ በግብርና ህዝባችን ሲጠይቀን የቆየ በመሆኑ እሱን ጥሩ ውሳኔ አድርገናል። ነገር ግን እነዚህ ስራዎች ሲጀመሩ ለመንግስት የተለያዩ ስራዎችን እንሰራለን የሚል ሰርጎ ገቦች ካሉ ካሁኑ ማስጠንቀቅ እንፈልጋለን። ምክንያቱም በእነዚህ ሲቪል ተቋማት ውስጥ ጠንከር ያለ የፋኖ የደህንነት መረብ ስለሚኖር በዚህ በኩል ሰፊ ስራ እንሰራበታለን ብለን እናስባለን። ከዛ ባለፈ ግን ቀጣይ ክረምት ወራቶችን ትምህርት ቤቶችና አጠቃላይ በየገጠሩ ያሉ ተቋማትም ጽዱ ሆነው እንዲጠብቁ ለማህበረሰቡ መልእክት እናስተላልፋለን። ከዛ በተረፈ ደግሞ የአማራ ህዝብ በአንድነት ቆሞ ማሸነፍ ካልቻለ ታሪካዊ ስህተት ነው የሚፈጽመው። ስለዚህ ለአንድነቱ ሁለታችንም ቅን ሆነን መገኘት አለብን። አንድነት በአንድ ወገን ብቻ ተለምኖ የሚሆን ነገር ስለሌለ ሁለታችንም በተለይ ለአማራ ህዝብ እንታገላለን የሚሉ ሁሉም አካላት ቀና የሚዲያ ፕሮፓጋንዳ በመስራት፣ ቀና የትግል አደጋገፍ በማድረግ፣ ቀና የአንድነት መርህን በማምጣት ይህን ትግል ማሻገር እንችላለን። ከዛ ውጭ ግን ተያይዞ ይህን ህዝብ ወደ ለየለት አረንቋ ውስጥ የምንከትበት ሁኔታ ነው የሚኖረው። ስለዚህ አንድነታችን በትልቁ ሊሰራበት የሚገባ ነው። ወደ አንድ ስንመጣ ደግሞ መርህን በተከተለ መልኩ ለአማራ ህዝብ የሚያሻግረው መንገድ የትኛው እንደሆነ መርምረን ለአማራ ህዝብ ቀጣይ ዕጣ ፋንታ የሚወስነው በምን መልኩ ነው፣ በምን መንገድ ነው የሚለውን በደንብ መርምረን ህዝባችንም ለይቶት የሚመጡ አካላትም ከአንድ ላይ ለመታገል የሚወስኑ አካላትም ከአማራ ህዝብ ዕጣ ፋንታ አንጻር ተገምግሞ ወደ አንድነት የሚመጣበትን መንገድ ማመቻቸት አለብን። ስለዚህ ሁላችንም የህዝባችን ቀጣይ ዕጣ ፋንታ የሚወሰንበትን መንገድ በአንክሮ ተመልክቶ ወደ አንድ እንድንመጣ መልእክት ማስተላለፍ ፈልጋለሁ። ከዛ በተጨማሪ በውጭ ለሚኖሩ የዲያስፖራ ወገኖቻችን መልእክት ማስተላለፍ ፈልጋለሁ። ምናልባት እኛ እዚህ መሬት ላይ ሆነን ስንታገል አንዳንድ ቃላቶች፣ አጠቃላይ የሆኑ ስራዎች ልንሳሳት እንችላለን። ምክንያቱም የምናድረው ውርጭ ላይ ነው፣ ድንጋይ ተተርሰን ነው የምናድረው። ወንድሞቻችን እግር ብረት ተተክሎባቸዋል፣ ቁስል አለ፣ መቀየሪያ ፓንት የለም፣ መቀየሪያ ጫማ የለም። ይህ ሁሉ ስቃይ እያሳለፈ እየታገለ ያለ ወጣት የአማራ ህዝብ አለ። ስለዚህ ያንን መገንዘብ አለባችሁ። ህዝባችን የጨው እንጀራ ሳይቀር እየሰጠ እያታገለ ነው። በሌለ ጎኑ ይህን ትግል ሊያሻግር ተስፋ ይዞ ያለ ህዝብ አለ። ያንን መመልከት አለባችሁ። ትግላችን ከ80% በላይ ያለ እያታገለን ያለ ይሄ ድሃ ማህበረሰብ ከታች እየተሰቃየ ያለ ማህበረሰብ ነው። እሱን ማህበረሰብ ስናይ ትግላችን ተስፋ ይኖረዋል፣ ከፍ ያለ እምነት ይኖረናል። ነገር ግን የዓለም አቀፉን ማህበረሰብ ይረዳሉ ብለን በምናምናቸው የዓለም አቀፉን የዲሞክራሲ ልዕልና የደረሰበትን የትግል የስልጣኔ ልዕልና የደረሰበትን የተለያዩ የትግል የዓለም አቀፍ የትግል ሲስተሞችን ያውቃሉ ብለን በምናስባቸው ሰዎች ግን በዚህ ህዝብ ላይ ለመነገድ የሚሞክርም አለ። በዚህ ህዝብ ላይ የቲክቶክም የተለያዩ ሽቀላዎችም ሊሰራበት የሚፈልግ አለ። በህዝባችን ቁስል ላይም እሾህ ሊሰድ የፈለገ የተማሩ ናቸው ብለን የምናስባቸው ሰዎች አሉ። ከድርጊታቸው እንድትቆጠቡ እንፈልጋለን። ይህንን ሰንግል የውጭው ማህበረሰብ በፕሮፓጋንዳም በገንዘብም በተለያዩ ነገሮች የትግላችን የጀርባ አጥንት እንደሆኑ እናምናለን። በዛው ልክ ግን እንደዚህ አይነት ስራዎች እየተሰሩ ስለሆነ ይህንን በጥብቅ ማሳሰብ ስለምፈልግ ነው። አመሰግናለሁ። ጨርሻለሁ።
እሺ፣ አመሰግናለሁ። ያው አንድ ያልተጠቀሰ የዚህ የዲፕሎማሲውን ግንኙነት በተመለከተ ብዙ ያልሰራንበት በጉባኤያችንም ያየነው ከተለያዩ ሀገሮች ጋር በተለይ ከአማራ ህዝብና ከኢትዮጵያ ህዝብ ወዳጆች ጋር እና ኢትዮጵያን እንደ ሉዓላዊነት የሚያከብር ወዳጅ ሀገሮች ጋር የተጀማመሩ ስራዎች አሉ። እነሱን አጠናክረን እንቀጥላለን። ከዓለም አቀፍ ተቋማት ጋር ያለውን ግንኙነት እሱንም አጠናክረን እንቀጥላለን። ይሄ ነው። ሌላው የዚህ የአማራ ህዝብ አሁን ያለው ትግል ጥንቃቄ የሚፈልግ ነው። እዚህ ጋር በጣም ህዝቡ ማስተዋል ያለበት ሌላውም ይሄ በተለይ intellectual group ኡ ማስተዋል ያለበት የዚህ የህዝባችን ትግል የ false hero ጉዳይ በጥንቃቄ መታየት ነው ያለበት። የዚህ የውሸት አርበኛ፣ የውሸት ታጋይ ይሄ የህዝባችን መጥፊያ ነው። ጠላታችን target ለይተው የሚሄዱ ህዝቡ በአንድ በሌላ መንገድ ስም የሰጣቸው ሰዎች ላይ ነው የሚያጠምዱ፣ ትኩረት የሚያደርጉ። በዚያ መንገድ ትግሉን ለመጥለፍም የተሄደበትን መንገድም ስለምናስተውል አሁንም ቢሆን እንደዚህ አይነት ሙከራዎች ሊደረጉ እንደሚችሉ በእኛ በኩል እናውቃለን። ለዚያውም ድርጅታችን ገምግሞ አቅጣጫዎችንም አስቀምጧል። ይህንን ከመመከት አንጻር ማለት ነው። ስለዚህ ወደፊት እነዚህ ነገሮችንም ግርዱን ከዋናው ምርት እየለየን የምንሄድበት ጉባኤ እንደነበር ነው መናገር የምፈልገው። ወደፊት ለህዝባችን የጀመርነውን ትግል ጫፍ ለማድረስ በትጋት የምንሰራበት፣ አጋሮቻችንን የምናስጠጋበትና ጠላታችን ላይ ደግሞ በግልጽ ዱላችንን እንደ ከዚህ በፊቱ እያሳረፍን የምንቀጥልበት ጉባኤ እንደነበር ነው መናገር የምፈልገው። አመሰግናለሁ።
ያው በሁሉም አማራ ለምንመራው ፋኖ ድጋሚ ማሳሰቢያና ደግሞ መልእክት ማስተላለፍ ፈልጋለሁ። ምንድነው የማጠርነፍ ሁኔታዎች ችግር ይገጥሙናል። ይሄ በክፍለ ጦርና በብርጌድ የማይጠረነፍ ፋኖ አሁንም ድጋሚ ማስጠንቀቂያ መስጠት እፈልጋለሁ። ማስጠንቀቂያ ብቻ ሳይሆን ማስተማር እፈልጋለሁ። በአማራ ፋኖ ስም ነው እኔ ይህን መልእክት ማስተላልፈው። ከህዝባችን አብራክ የተፈጠረ፣ የተወለደ፣ የተዛመደ፣ ኑሮውንን ቤቱን ደረጃውን ጥሎ እየሞተ አማራን ነፃ አወጣለሁ ብሎ ቃል የገባ ፋኖ እየሞተም እያሸነፈም እየታገለም ይገኛል። በዚህ ደም፣ በሞተው ደም፣ ባለው በህይወቱ ምስቅልቅል ውስጥ ያለ ፋኖ እየታገለ ባለበት የትግል መስክ ያለመጠርነፎች ችግሮች እየታዩ ነው ያለ። ቅድም በገለጽኩልህ ስርቆት በዚህ ምክንያት ንግዶች አሉ። ስለዚህ መንግስት ብቻ ብለን ሳይሆን ማስመር ያለብን የራሳችን የምንመራው ፋኖ ከመሪ የወጣ ፋኖ አለ። በብያዝ ሰዓት የከሌ በከሌ ዝን ያለሁት በከሌ ክፍለ ጦር ነው ያለው። እንግዲህ በኋላ ያው ከመግለጫችን ጋር ከመመሪያችን ጋር ተካቷል፣ በሰፊው ተዘርዝሯል። ስለዚህ አሁንም ድጋሚ መልእክታችን ምንድነው? ያልተጠረነፈ ፋኖ እርምጃ እንደሚወሰድ ትላንትና መግለጫችን ላይ ተገልጿልኝ። አሁንም በድጋሚ መልእክት የምናስተላልፍ የምንፈልገው መጠርነፍ እንጂ ያልተጠረነፈ ፋኖ እርምጃ እንደሚወሰድ፣ ትጥቅ ማስወረድ ብቻ አይደለም፣ ማሰር ብቻ አይደለም፣ እርምጃ እንወስዳለን፣ የማዳግም እርምጃ። ሌላው ምንድነው? ዙሮ ዙሮ ሰው ይጣራል፣ የራሱ መረጃ ደህንነት አለ። በዛ ተጣርቶ መታሰር መያዝ ያለበት ሰው እዙና ኮሩ አውቆት ነው። እዙና ኮሩ አውቆት ነው። ተቋማችን አውቆት ነው። ዝም ብሎ ሰው አይታሰርም። ሰው መታሰር ቀርቶ እሱ መታገት ቀርቶ አይታሰርም። ሰው ይታሰራል እንጂ አይታገትም። የሚያግት ተቋሙ ሳያውቀው የሚያስር ካለ አሁንም እርምጃ እንወስዳለን። በቃ ክፍለ ጦሩ የማሰር ስልጣን የለውም። አሳውቆ ነው ምንነቱ ተጣርቶ በመረጃችን ክትትልና ቁጥጥር የተሟላ መረጃ ተሰጥቶ ሰው ይታሰራል። ታስሮ ምርመራው ይጣራል። ከዚህ ውጭ ታግቶ ሌላ ጉዳይ መጠየቅ የተከለከለ ስለሆነ ይሄ በአፋድ የወረደ መመሪያ ነው። በቃ ከዚህ ውጭ መተላለፍ የለም። ይታሰራል፣ ምርመራው ይጣራል። አስፈላጊ ከሆነ እርምጃ ሊወሰድ ይችላል። ይሄ ተቋማችን አውቆት ነው። ማንም ከሻለቃ እስከ ክፍለ ጦር በእጁ ብድግ አድርጎ ማሰር የተከለከለ እንደሆነ ከተማችን ላይ ሁላችንም ተግተን ልንጠብቅ ይገባናል። ራሳችን ልንጠብቅ ይገባናል። የተበላሸ ሚሊሻ አለ፣ የተበላሸ የብልጽግና ቡድን አለ። ከዛ ሰርጎ የሚገባ ሌባ ፋኖ ካለ የመለየት ስራ የከተማው ህዝባችን ክትትል ሊያደርግ ይገባል። ዲያስፖራ ዘመድ አለው የሚባል information አለ። ሀብት አለው ብሎ ሰው መታገት አለ። ይሄ በህጋችን የተከለከለ ነው። በተቋማችን የተከለከለ ነው። ይሄ ህዝባችን ከጎናችን ሆኖ የመረጃ ስራ ሊሰጠን ሊሰራ ይገባል። ሌላው በአማራ በሁሉም ዞኖች፣ በሁሉም ክልሎች፣ በሁሉም ወረዳዎች ያለ ምሁራን ስናሸንፍ ብቻ አይደለም የትግል አጋር ነው ብለህ ልትቀርብ የምችለው። አሁኑን ጀምረህ እንደ ታጋይ ወንድሞችህ፣ እንደ ታጋዮች አማራዎች የምንታያቸው ይሄ ሁሉ ምሁር ነው፣ ምሁሮች ነው። ዶክተር አለ፣ ፕሮፌሰር አለ፣ ኢንጂነር አለ፣ ሌላም በቃ ከተቋም ወጥቶ ነው የሚታገለው። ብዙ እድሉን ዘግቶ ነው የሚታገለው። ያን ጊዜ ስናሸንፍ ስንቆጣጠር መረጃ ስሰጥ ነበር፣ ሳግዝ ነበር የሚለው አይደለም። ወደ መስክ ውጣ፣ ወደ ፋኖ ተቀላቀል፣ ታገል። የተልከሰከሰ የተልፈሰፈሰ ለምን የምታገኘው ደሞዝ አይደለም አንተን የሚያኖርህ፣ ነፃነትን የሚያኖርህ። ስለዚህ ሰርተህ ብላ ነው። ሰርተህ ታገል፣ ሰርተህ ታግለህ አገርህን ነፃ አውጣ። አትልፈስፈስ፣ ወደ ፋኖ ተቀላቀል። አማራ እንደሚያሸንፍ ተማመን። ስለዚህ ሌባን በጋራ እንታገል፣ የአገዛዙን ሌባ እንታገል። የፋኖ የሚልከሰከስ ሌባ ካለ በምን ወስደው እርምጃ ህዝባችን እንዲያማን አንፈልግም። ህዝባችን እንጠብቃለን። ህዝባችን ተጎናችን ነው። ህዝባችን ተጎኑ ነን። የህዝብ ልጆች ነን። ህዝባችን ነፃ እናወጣለን። ስለዚህ ባልተፈቀደ ቦታ ቀረጥ አይፈቀድም። በምን ቀርጸው ቀረጽ ህጋዊ በሆነና ህጋዊ በሆነ ጉዳይ ህዝባችን አሳውቀን ምሳ እራት እንበላለን ማለት ነው። ከዚህ ውጭ የተከለከለ ነው። ከአንዱ ፋኖ ወጥቶ ወደ አንድ ፋኖ መግባት አይቻልም። ከአማራ ፋኖ ጎንደር አንድነት ጋር አብረን ትግላችን እያሳየን ነው። ትግላችን ድላችን በጋራ ተቀናጅተን ስራ እየሰራን በጋራ መግለጫ እየሰጠን ነው። በተመሳሳይ ወሎና ጎንደር ተቀናጅቶ የሰራውን ድል በመግለጫ አሳውቀናል። ስለዚህ በጋራ የሰራነውን በጋራ፣ በጋራ ያልሰራነውን በተናጠል የተሰራውን በተናጠል እውነታውን ለህዝባችን እናሳውቃለን። የድል ሽሚያ እንጠንቀቅ። በቃ መቱን ድላችን በእጃችን ይገባል በቅርብ ቀን፣ በቅርብ ቀን። ስለዚህ እዛችን አንድ ይሆናል፣ ትእዛዛችን አንድ ይሆናል፣ አፈጻጸማችን የጋራ ይሆናል። ህዝባችን ተከባክበን ድላችን በእጃችን እናስገባለን። አመሰግናለሁ።
ያለኝ ሀሳብ ምንድነው? አርበኞቹ ገልጸውታል። በተለይ በአንድነት ላይ ያለውን ነው ትንሽ ለመንካት የምፈልገው። ድርጅታችን አፋሕድ በዚህ አንድ ዓመት ውስጥ ብዙ ጊዜ ስለ አንድነት ጥሪ አቅርቧል። ይህንን እንደ ድርጅትም ሁሉም እዞች ስለ አንድነት ያልተናገርንበት ጊዜ የለም። ስለዚህ አሁንም በመግለጫችንም አጠቃላይ በነበረው ጉባኤም በመግለጫውም ስለ አንድነት አካተን ነው እንግዲህ መግለጫውን የሚያወጣ ነው። ስለዚህ ምን ጊዜም ቢሆን ድርጅታችን ወይም ደግሞ አራቱም ጠቅላይ እዞች ለአንድነት በራቸው ክፍት ነው። ስለዚህ በዚህ አንድነት ላይ ይሄ ሁሉም መጠቀም አለበት። አፋሕድ ወይም አማራ ፋኖ ህዝባዊ ድርጅት በተመሰረተበት ወቅት በሌላ አደረጃጀት ያሉ ወንድሞቻችን ወይም አፋብኃ ያሉ አመራሮች ይህን ድርጅት በመመስረት በማቆም የራሳቸው ሚናም ድርሻም ነበረ። ከድርጅቱ ምስረታ በኋላ ነው ወይም ከምርጫ በኋላ ነው ራሳቸውን ያገለሉ እንጂ ራሳቸው ያቆሙት ድርጅት ነው። ስለዚህ ቤታቸው ነው፣ ማንም የሚከለክላቸው የለም። መግባት ይችላሉ። ቢፈልጉ በተናጠል ቢፈልጉ በጋራ ማምጣት ይችላሉ። ይሄ ምንም አይነት ዝግ ነገር የለም። ዋናው ነገር ግን እነኚህ ወንድሞቻችን ሲመጡ ዝም ብሎ መምጣት ብቻ አይደለም። በስተጀርባ ያለውን ኮተት ወይም ይህን የተልእኮ ጦርነት እርግፍ አድርገው ትተው ከመጡ ቤታቸው ነው፣ ምንም ችግር የለም። ማንም ይሁን ማንም መምጣት ይችላል። ይሄንን ግን እርግፍ አድርገው ግን መተው አለባቸው። ከዛ ውጭ የማያግባባን ነገር የለም። ችግሮችም ካሉ በሂደት በውይይት የሚፈቱና የሚስተካከሉ ናቸው። ይሄንን ነው ጥሪ ላደርግ የምፈልገው። በሌላ በኩል ህዝባችን በውስጥም በውጭም ያለው ህዝባችን ባደረገው ድጋፍ ነው እንግዲህ እኛ እዚህ ደረጃ ላይ እየደረስን ነው እንጂ በጫካ ላይ ስላለን በእኛ ተአምር፣ በእኛ ጉልበት፣ በእኛ አቅም፣ በእኛ እውቀት የመጣ ጥንካሬ ነው ብለን አናምንም።